እኛ ነን ወደ ነገ የምንሄደው፣ ነገ ነው ወደ እኛ የሚመጣው። እኛ ወደ ነገ ነው የምንሄደው፣ ነገ ራሱ ነው ወደ እኛ የሚመጣው። እንዴት እንዴት ነው ጎበዝ?
ምንም ሌላ እንኳን እጄ ላይ አልጋ እንኳን የሚይዝበት ምንም አይነት ነገር የለኝም።
የፍቅር እመቤት ጓዴ፣ የትዳር የልቤ ሰው፣ የአንተን እንጃ በኔ።
አሁን እጄ ላይ ያሉ ንብረቶቼ ይሄና ስልኬ ብቻ ነው። በቃ የተሰጠኝ ስልኬና ይሄ ብቻ ነው። ምንም የኔ የምለው ነገር የለኝም በዚህ ሰዓት። አላለቅስም። እኔ እንዲከፋሽ አልፈልግም። በፍጹም እኔ እንዲከፋሽ አልፈልግም። ቲጂ፣ እኔ እንዲከፋሽ አልፈልግም።
በቃ እንዲከፋኝ ካልፈለግክ ዝም በል። በእኔ ምክንያት ነው እንደዚህ ሆንከው። በእኔ ምክንያት ነው አይደል? ነው አይደል?
አዎ።
በቃ ይቅርታ።
እሺ በቃ።
አውራኝም የነበረ excitement ምናምን I know፣ እኔም ጥሩ ነገር ይሆናል ብዬ ነበር ያሰብኩት፣ ግን
አልተጫንኳትም። ተጭናችኋታል አትበይ። አልተጫንኳትም።
No፣ አይደለም፣
ውሳኔዋን ተጭኖሽ አይደለም የምትወስኚው፣ የራስሽን ውሳኔ ወስኚ።
No አይደለም እኮ ነው እኮ ማንም ሰው በቃ
በውሳኔዋ ጣልቃ እንዳይገባ ነው ተጭናችኋል።
ዳኒ፣ በቃ ችግር የለም ተረጋጋ። አንተ ተቀመጥና ተረጋጋ ነው ዳኒ፣ ችግር የለውም። እውነት ቁጭ በል አንዴ ተረጋጋ ዳኒ። ዳኒ ተረጋጋ፣ ለመረጋጋት ሞክር።
እሺ።
ዳኒ ተረጋጋ። በቃ ስሜታዊ ስለሆነች ነው እሷም ያለችበት ሁኔታ ነው።
ይኸውልህ ስሜታዊ መሆኗ እኮ አይደለም። እንዴ ለምንድን ነው መለማመኑ ያስፈለገው? ለምንድን ነው የምትለማመኑት? እንዴ በቃ ካልፈለግሽ ችግር የለውም።
ዳኒ እሱ ራሱ
ተለምና እኮ አይደለም የምታደርገው። ተለምነሽ አይደለም የምታደርጊልኝ። ተለምነሽ አይደለም የምታደርጊልኝ። ልቀቂኝ።
አይ አይ መድኃኒዓለም፣ እንደው አሁንስ ዘንድሮ ተቃጥዬ በሞቴ ነው guys። እፎይ አይ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ሁሉ መልካም። እኔ ጋር ሁሉ ሰላም ሁሉ መልካም ነው። እናንተም ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ሁለት ሁለት ጦር ሜዳን ይዤላችሁ የመጣሁት የመጀመሪያው በጣም ነው የማዝነው፣ በጣም ነው የማዝነው እነ ናሂ። እኔ ናሂ በዚህ ልክ እንደዚህ ወርደህ አገኘሃለሁ ብዬ በፍጹም በፍጹም አስቤ አላቅም። ያንተ ምግባር አይደለም። ከዚህ ከዘቀጠ ነገር ውስጥ ደግሞ በቅርብ ቀን እናወጣለን። ይህችን ሰሞን እንደው ተባበሩኝ ወገን፣ የምትወዷቸው ከሆነ ናሂና ውብዬን ከዚህ ከረከሰ ከቆሸሸ ድራማ ውስጥ እንዲወጡ የበኩላችንን ማድረግ አለብን። ሰው የምላሱን ፍሬ ይበላል ነው። በትዳራችሁ የምታሾፉ የምትቀልዱ የሆነ ቀን ታገኙታላችሁ። እውነቴን ነው የምነግራችሁ። በህይወታችሁ ውስጥ ድራማ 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 በቃ ከድራማም ደግሞ ይሄ የቆሸሸ ዝሙት የዝሙት መንፈስ ነው። ይሄ እውነቱን ስነግራችሁ ማለት ነው። እንዴ አሁን ይቺ ልትገባበት እኮ ነው፣ ልትገባበት እኮ ነው። ሆዱ ከነነፍሱ በቃ እኮ ልትጎርሰው ነው እኮ በቃ ምን ቀራት? አይዞህ በእኔ ምክንያት ነው እንደዚህ ሆንከው፣ ይስተካከላል። እውነትሽን ነው። እሱ ደግሞ እንደው ወይ በደንብ እንኳን ማልቀስ እንባ የሚወርደው ሰው ብቶ ምን አለበት? ናሂ ጦጦ የሆነ የሚያስፈልገው ህፃን ታውቃለህ፣ እንደዛ ነው የሆንከው ናሂ፣ በእውነቱ ማለት ነው። እኔ እንደው አልፋታችሁም ከዚህ በኋላ ይህን ድራማ እስክታቆሙ ድረስ ከመናገር ወደኋላ አይደለም፣ የፈለጋችሁትን ብታመጡ ማለት ነው። በቃ አስቆማለሁ፣ መወዳቸውን አስቆማለሁ። የነ ጽጌ ደግሞ ትናንትና ብያችኋለሁ፣ ጽጌ ላትቀበል ትችላለች እያልኳችሁ ነበረ። ምክንያቱም እኔ appetite ኣችሁን መዝጋት ስላልፈለግኩ ነው እንጂ ድራማ እንደሆነ በብዙ ነገሮች ምልክት አይቻለሁ። ግን ማለት ነው ድራማ ነው ብላችሁ የሆነ appetite ኣችሁ ይዘጋል ብዬ በቃ እንደዚሁ የእናንተን ደስታ ገለጽኩላችሁ ማለት ነው። ዛሬ እኔ ማለት ነው ቤተሰብ የሚያስቀኝ ነገር ማለት ነው ሁኔታቸው በቃ ማለት አንዳንዴ ቤት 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 አድርገው ነገሮችን እንትን እንደሚሏቸው ምናምን አታውቁም። በቃ እንዴት እንደሚያመጡት ድርሰቱ ማለት ነው። እና ትናንትና እንግዲህ ጽጌ ነገር ላትቀበል ትችላለች ብያችሁ ነበረ። እውነት ለመናገር ትክክለኛ ፕሮግራማችሁ ቢሆን ሲጀመር ቪዲዮ ትናንት ነበር የሚቋጨው። ሁለት ቪዲዮ አይሆንም ነበር የፈለገ ቢሆን። እንደገና ብዙ ሰው ነው የሚጠራው። ይሄ ሰው ብቻ አይደለም፣ ወንድ ወንዱን ሰብስቦ ለቁጥር እንኳን እንትን የሚል ይጥፋ እንዴ ዘራፍ የሚል ማለት ነው። ሌላው ደግሞ አብርሽ ያለበት በሙሉ አብዛኛው ድራማ ነው። በቃ አብዛኛው አብርሽ በቁም ነገር ቦታ ቁም ነገር አለው። እውነቱን ስነግራችሁ የለውም እያልኳችሁ አይደለም።
ብዙ የሚሰራቸው ቁም ነገሮች አሉ። ግን ደግሞ አሁን ላይ የሰራቸው ያሉት በትዳሩ ላይ ያለው ነገር ጥሩ አይደለም። እኝኝ አትበሉ። ስለወደዳችሁት ብቻ አንድን ሰው በቃ ምንም ስህተት የለበትም ሁሉ ነገሩ ጥሩ ነው አትበሉ። ምንም የሚያስተምር ስራ አይደለም አሁን ላይ እየሰሩ ያሉት ምንም። ለምን ታያለሽ ልትሉኝ ትችላላችሁ። አዎ okay መብቴ ነው አለማየት ወይም ደግሞ ግዴታ አይደለም ማየት። ግን ደግሞ ምንድን ነው ሰዎች ወደውት ፈቅደውት ወደሱ ሲሄዱ በቃ የሚያሳምንና ጥሩ ነገር መስራት አለበት። ይሄ የኔ ሀሳብ ስለሆነ ነው ቤተሰብ እና ምንም መንጫጫት አያስፈልግም። የሱን ስም ሳትጠሩ ምናምን ምናምን አትበሉ። እንደናንተ ጎሽ ጎሽ እያልን ገደል አንሰደውም። እኔ የምወደውን ሰው ወይም ደግሞ ጥሩ ነገር ለሱ የምመኝለት ሰው ከሆነ እየተቆጣሁት እየተናገርኩት ነው የማሳልፈው። እነሱ እኮ ነገ አብረው ይሆናል። ነገ ብቻ አይደለም አሁንም አብረው ናቸው እኮ። የተጣላ ነገር እኮ የለም። ድራማ እንደሆነ እኮ እናውቃለን ሁሉም ነገር። ግን ደግሞ ድራማም ቢሆን እየተሰራ ያለው ነገር ምንም ጥሩ አይደለም ነው የኛ ክርክር። በቃ ይሄ ደግሞ ሀገር ያወቀው ፀሐይ የሞቀው ነው። ምንም የሚወሻሽ ነገር የለውም። እና መንጫጫትም መጮህም እኮ የሚጠበቅብን ነገር አይደለም። ይሄ እውነቱን ስንነጋገር ማለት ነው። እና የነጽጌም አዎ እሱ አብርሽ ካለበት ድራማ እንደሆነ ድሮ ምን ገምቻለሁ፣ ጠርጥሬያለሁ። በቃ ምንም ይሄ እንትን እና ደግሞ ምን ታውቃላችሁ፣ እኔ አብርሽ በመገኘቱ ምናምን አይደለም ካለባበሳቸው ጭምር ይሁት ካለባበሳቸው የብርድ ቱታ ለብሰው መጥቶ አስባችሁታል። ቀለበት ሲባል ሰው እኮ ታስቦበት ተጋብዞ ሲሄድ እኮ የሚለብሰው ልብስ ራሱ ለየት ይላል። እንደገና ደግሞ ብዙ ሰዎች መኖር ነበረባቸው፣ መገኘት ነበረባቸው። ወንድ ብቻ አጠራቅመው የጸቡ እንትን እንዴት ነው ጸቡ እንዲበርድ አድርገው ሴት ቢኖር እኮ ደስ ይል ነበረ guys፣ ጸቡ ማለት ነው ሞቅ ደመቅ ይል ነበረ። እና ወንድ ብቻ ሰብስበው ምናምን ነው እንግዲህ ይሄ ፕሮግራም ብዙ ሰው መገኘት ያለበት ሰው እያለ ነው እንትን እያሉ ያሉት እና ይሄም የማያሳምን አንዱ ነገር ነበር። ሁለተኛ ደግሞ ክፍል ሁለት ኖረው ክፍል ሁለት በፍጹም አይኖረውም ነበረ። ትክክለኛ ቀለበት ቢሆን ኖሮ ክፍል ሁለት በፍጹም አያደርጉም። በቃ normal የሚቀመጥ ቪዲዮ እስከሆነ ድረስ በስነ ስርዓቱ አጠር መጠን ተደርጎ የሚቀመጥ ነበረ ማለት ነው። እና የዳኒ prank እና ድራማ ማለቂያ የለውም። እንግዲህ ያው ወይ ጽጌ ዳኒን ወይ ዳኒ ጽጌን prank እያደረጉ ነው ማለት ነው። ድራማ ነው በቃ ምንም ጥርጥር የለውም። ቤተሰብ ነገ ደግሞ በእነሱ ስሪ አንድ ሰው ቤት ይለቀቃል። ሲጀምር ወይ ዳኒ ወይ አብርሽ ቤት የሆነ ነገር ብቻ ይለቀቃል። ዝም ብላችሁ ጠብቁ ማለት ነው። እንዲሁም ደግሞ የነናሂ ደግሞ እንግዲህ አንዳንዶች ያላችሁ ወርቁ ላይ የሆነ ነገር ከዚህ በፊትም ብላችሁ ነበር። ያቺ ማን የምትባለው አመታ እንደዚህ ወርቅ ስትሰጠው ማለት ዝም ብላችሁ ባታወሩ ደስ ይለኛል። ሲጀምር ድራማ ነው የሚሰሩት እነሱ። ማንም በማንም ላይ የምን መተት ኮተታ ኮተት ነው የምታወሩት። እንደውም እናንተ ቅመሞች እኮ እንደናንተ እኮ የዋህና ሞኝ የለም በእውነት። ስታዝኑም ስትወዱም ከጥግ ከልባችሁ በቃ ግትር ብላችሁ እንዲያርጉ እንዲያርጉ ድራማ ነው፣ በቃ ድራማ ነው አላችሁ፣ ድራማ ነው። ግን እኔ የምፈልገው እንደዚህ ከቆሸሽ ድራማ እንዲወጡ ስለምፈልግ ነው ይሄን ነገር የምሰራው እንጂ ምንም አይነት ፍቅር የለም። ይችም ልጅ የመጣችው ግን ጥሩ አይደለም። ይሄ ትክክለኛ ነገር አለ። ትክክለኛ ያልሆነ ነገር ደግሞ መቼም ቢሆን እቃወማለሁ። ይሄ ነው ያለው ነገር። ለማንኛውም like፣ subscribe አድርጎ ወዳችኋለሁ። ሽፉን እዘዙ እናንተ ዱባዮች፣ ዱባዮች፣ ዱባይ ያላችሁ ሽፉን እዘዙ። መልካም ጊዜ። ቻው ቻው።